የአዲስ አበባ ፖሊስ ኮሚሽን የስነ ምግባር ችግር የታየባቸውን 146 የፖሊስ አመራርና አባላትን ከተቋሙ ማሰናበቱን አስታውቋል። ኮሚሽኑ እንዳስታወቀውም የፖሊስን ሙያዊ ዲሲፕሊን በመተላለፍ የተለያዩ ጥፋቶችን የፈጸሙ ግለሰቦች ከሰራዊቱ እንዲሰናበቱ ሲደረግ፣ አላግባብ ተሰናብተው የነበሩ የፖሊስ አባላት ደግሞ ወደ ስራቸው እንዲመለሱ ተደርጓል ብለዋል።
ባለፉት 6 ወራትም የከተማውን ሰላምና ደህንነት ለማናጋት ጥቅም ላይ ሊውል የነበሩ በርካታ የጦር መሳሪያዎችን በሕዝብና ፖሊስ ትብብር በቁጥጥር ስር ስለመዋላቸው ተጠቁሟል። ከጦር መሳሪያዎቹ ጋር የተያያዙት ግለሰቦችም ምርመራ ተደርጎባቸው በሕግ ፊት ተጠያቂ ማድረግ ተችሏል ነው የተባለው። በከተማው በግለሰቦች እጅ የሚገኙ የጦር መሳሪያዎችን ለማወቅም በተደረገው ጥረትም በርካታ ጦር መሳሪያ መመዝገቡንና በርካታ ያልተመዘገቡና ፍቃድ የሌለው ጦር መሳሪያ ተገኝቷል ነው ያሉት።
ፖሊስ አባላት በስነ ምግባራቸው፣ በስራ አፈጻጸማቸው የተሻሉ እንዲሆኑ፣ ለሕዝብ የሚሰጠው አገልግሎት ምንም አይነት አድሎ የሌለበት ፍትሐዊ የሆነ አገልግሎት እንዲሰጡ ለማድረግና ከክራይ ሰብሳቢነትና ከጉቦ፣ ከዘመድ አዝማድ አሰራር የጸዱ እንዲሆኑ በማድረግ በርካታ የሆኑ የሪፎርም ስራዎች ተሰርተው፣ እንደዚሁም አባላት ላይ ጥፋት ላይ የሚገኙ አባላት ላይ እርምጃ በመውሰድ የተሻለ ከተማውን የሚመጥን ፖሊስ እንዲደራጅ የማድረጉ ስራ ትኩረት ተደርጎ እየተሰራ ነው የሚገኘው። በዚህም ወደ 146 የሚሆኑ አመራር አባላት በሰራዊቱ ሕግና በደንቡ መሰረት ከሰራዊቱ እንዲሰናበቱ ተደርጓል። በተለያየ ደረጃ ደግሞ እንደዚህ የሚገኙ ከሰራዊቱ ወጥተው የነበሩ በአስተዳደር ችግር፣ በሌሎችም ከ400 በላይ የሚሆኑ የፖሊስ አባላት በሪፎርሙ መሰረት ወደ ሰራዊቱ ውስጥ እንዲካተቱ በማድረግ አጭር የሆነ ስልጠና በመስጠት ለሕዝብ የሚሰጠውን አገልግሎት ከፍ ለማድረግ የሚያስችሉ ስራዎች ተሰርቷል። በተለይ ከአስቸኳይ ጊዜ አዋጁ ጋር በተያያዘ በተደረገው ድንገተኛ ፍተሻና ብርበራ 47 የእጅ ቦምቦች፣ 8 ፈንጂዎች፣ 113 ክላሽንኮቭ ጠመንጃዎች፣ 422 ልዩ ልዩ ሽጉጦችና 17 ሺህ በላይ ክላሽን እንደዚሁም ከ8 ሺህ በላይ ሽጉጥ ጥይቶችና 2901 የብሬንና 8 የመትረየስ እንደዚሁም 183 ልዩ ልዩ የጦር መሳሪያዎች እና ጥይቶች ናቸው የተያዙት። ከነዚህም እንደዚሁ 57 የሚሆኑ የጦር ሜዳ መነጽር፣ ሁለት ኮምፓስ ማለት ነው፣ 64 ወታደራዊ መገናኛ ሬዲዮ፣ የሶስት የመገናኛ ሬዲዮ ቻርጀር፣ ስድስት GPS እና ሌሎችም ወታደራዊ ቁሳቁሶች ከነተጠርጣሪዎቹ ተይዘው አስፈላጊው ምርመራ በማጣራትና በሕግ ፊት እንዲቀርቡ የማድረግ ስራ ተሰርቷል። በከተማችን በግለሰቦች እጅ የሚገኙ የጦር መሳሪያዎችን ለማወቅ እና ለመቆጣጠር በተደረገው ምዝገባ ከ2300 በላይ የክላሽንኮቭ ጠመንጃዎች፣ 76778 የክላሽንኮቭ ጥይት፣ ከ23,000 በላይ ልዩ ልዩ ሽጉጦች እና 193,757 መሰል ጥይቶች ጋር እንደዚሁም 687 ልዩ ልዩ መሳሪያዎች እና 18,865 ጥይቶች ፍቃድ እንዳላቸው በማረጋገጥ ድጋሚ ምዝገባ ተደርጓል። እንደዚሁም በወቅቱ በተደረገው ምዝገባ ምንም አይነት ፍቃድና ምዝገባ ያልተደረገባቸው 11,994 ክላሽንኮቭ ጠመንጃዎች፣ 34,537 የክላሽንኮቭ ጥይት፣ 17,695 ልዩ ልዩ ሽጉጦችና 131,263 የሽጉጥ ጥይቶችና 543 ልዩ ልዩ ጦር መሳሪያዎች ከ18,807 መሰል ጥይቶች ጋር ምዝገባ ተደርጓል።